ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ወገኖቼ፣ ስሜ የተገኘ ነጋ እባላለሁ። ፈጣሪያችሁ ላቀደላችሁ መልካም ስራ ሁሉ እንደታጠቃችሁና ቀብቶ ስልጣን የሰጣችሁ እንደሆናችሁ በማመን እያንዳንዱን ውስንነታችሁንና እንዳትሄዱ ያሰራችሁን ሁሉንም እንቅፋት እያፈራረሰ እየሰባበረ እንዳለና ወደ ላይ ከፍም ብላችሁ ከእያንዳንዱ መሰናከል በላይ አልፋችሁ የድል ተሞክሯችሁ ከፊታችሁ እንዳለና ልክ እንደ ፀሐይ የምታንጸባርቁበት እና የምታብረቀርቁበት ጊዜ እየቀረበ እንደሆነ ከልቤ አምናለሁ። ዛሬም ለ25ኛ ጊዜ በሌላ መጽሐፍ ብቅ ብያለሁ። ጥቂት ሰዎች የሚያምኑበትና ችግራቸውን የሚወጡበት ብሎም ጎልቶ የሚታይ ስኬታቸውን ጠብቀው እንዲቀጥል የሚያደርጉበት መንገድ አላቸው ይለናል የዛሬው መጽሐፍ ደራሲ። የመጽሐፉ ስም The Magic of Believing ይባላል። ወይንም በእኔ አተረጓጎም የማመን ተአምራት ነው ይባላል ማለት ነው። ደራሲው ክላይድ ብሪስቶል ይባላል። ክላይድ ብሪስቶል የመጽሐፍ የጻፈው የዛሬ 73 ዓመት ነው። ጸሐፊው እምነትን ለማብራራት ነው የሚሞክረው። በጣም የሚገርመው እና በሁሉም ትምህርቶች ውስጥ የሚሽከረከር ወርቃማ ክር አለና በቅን ልቡና ለሚቀበሉትና ተግባራዊ ለሚያደርጉ ሰዎች የፈለጉትን እንዲሰሩና እንዲያሳኩ ያደርጋቸዋል ይላል። ያን የወርቅ ክር ደግሞ ማመን ነው ይላል። ማመን ለአንዳንድ ሰዎች የአእምሮ ፈውስ ይሰጣል ይላል። ለሌሎች ደግሞ ጎልቶ የሚታይ ስኬት ይሰጣል ነው ይላል። እና ማመን genuine የሆነ ከልብ የመነጨ እውነተኛ ስሜት አለው ነው የሚለን። ልክ ጌታቸው ካሳ እንደዘፈነው እንዳንዱ ዘፈን ማለት ነው። Mystical power አለው ነው የሚለው እና ረቂቅ ከአምላክ ጋር በመመሰጥ በጸሎት ለማገናኘት የሚሞክር ከዛም በላይ ነው የሚለው። ማመን ማለት ይላል ካለና ከሚኖረው ጋር በቀጥታ እንድንገናኝ ያደርገናል ይላል። ግን only if we believe፣ ካመንን ብቻ ነው ሁሉ ነገር የሚሳካ ሁሉ ነገር የሚሆነው ይለናል። ካመንን ብቻ። ግን እዚህ ጋር መጠንቀቅ ያለብን ነገር አለ። ምክንያቱም አንዳንድ ጊዜ የምናምነው እምነት ኃይሉ ለመጥፎም ለጥሩም equal ወይንም እኩል የሆነ ኃይል ነው ያለው። እንደውም እዚህ ዓለም ላይ since እኛ የምንኖረው በ negative ዓለም ስለሆነ ትንሽ እንደው የሚያመዝን የሚመስለው አሉታዊ ወይም negative ነው። ግን እምነት በሁለቱም እኩል force አለው ነው የሚለው። በእኩል ደረጃ ነው የሚመጣው፣ በእኩል ደረጃ የሚሰራው ነው የሚለው እና መጠንቀቅ አለብን እዛ ላይ። እንደገና እዚህ ጋር ክርክር አለ። በእርግጥ ቃሉን እየፈለቀቁ ፍትሐዊነቱን ጥያቄ ውስጥ የሚከቱ አሉ። ግን እኔ እዛ ውስጥ አልገባም። ምክንያቱም የተፈጠርኩበት እንጂ እኔ የፈጠርኩት ዓለም ስላልሆነ ህጉን ለመቀየር አልሄድም። እውነት ለመናገር ግን ህጉን በመልካም ለእኔ እንዲሰራ ነው መጽሐፎችን በማንበብና በማጥናት እና ለመለማመድ ነው የሞከርኩ ያለሁት። እውነት ለመናገር እንደምታውቁት ገና መጀመሪያ ነው፣ በጣም ብዙ ይቀረኛል። ስለዚህ የልብ ፍላጎታችንን ራዕያችንን ከልብና እንደ ነፍሳችን በምናምንበት ጊዜ ይለናል ጸሐፊው፣ በሁሉም የህይወታችን ድርዎች ውስጥ በማሳለፍ ወደ ጽኑ አዎንታዊና የማያጠራጥር እምነት ውስጥ ያስገባናል ይላል። ከዛ የስበት ህግን በማንቀሳቀስ ልክ እንደ መብራት ኃይል ኤሌክትሪክ ንዝረት ነው ውጤቱን ያመጣልና በህይወታችን ያሳየናል ይላል። ማመን ከልብና እንደ ነፍሳችን ካመንም ማለት ነው። እንደገና የአእምሮን ሐሳብን የዝውተራ ስልት ወይንም frequency ውን ማለት ነው ይቀይራል ነው የሚለው። ማመን ልክ እንደ ትልቅ ማግኔት የንቃተ ህሊናን በመሳብ እንዲጫወት ያስገድደዋል ነው የሚለው። ህልም በሚመስል መልኩ በጭራሽ የማይቻሉ ነገሮችንና ሰዎችን ሳይቀር የመሳብ ኃይል አለው ነው የሚለው። እንደ አንድ ነገር ስናምን በእጃችን ስዕሉን ይዘን ዘውትር ካየን፣ ለምሳሌ መኖሪያ ቤት ወይንም መኪና ሊሆን ይችላል የምንፈልገው። ያመንነውን ነገር ከልባችን ከሆነ የምንፈልገው በንቃተ ህሊናችን ውስጥ ተስተካክሏል ማለት ነው። ያ ደግሞ ከፍተኛ የመሳብ ኃይል አለው ነው የሚለው። እንዴት ከየት እንደሚመጣ ፈጣሪ ነው የሚያውቀው። እውነት ለመናገር ድንቅ የሆነ ኃይል አለው ነው የሚለው።
For example በጣም የሚገርመው እንደውም እኔ I lack experience እዚህ ጋር ግን እናት ልጇ ከእሷ ተለይቶ አንድ ነገር ሲሆን የምታውቀው ውስጧ ያለ መግለጽ የማትችለው ስሜት አለ። ልክ እንደዛ ነው የሚሰራው ነው የሚለው። በአእምሯችን ውስጥ የሚፈጠረው ምስል ከኛ ውጭ ላለው ዓለም እውነታ ይሰጣል ነው የሚለው። እና anyways dynamic እና ኃይለኛ አስተሳሰብ ያላቸው ሰዎች ሁልጊዜ ይህንን ኃይል ይጠቀማሉ። እና እነዚህ ሰዎች አእምሯቸውን እንዲጠቀሙ ሌሎች ሰዎችን ያባብላሉ። You see፣ ገንቢ ናቸው ማለት ነው። ሌሎች ሰዎች በውስጣቸው ያለውን ምርጥ ህልም እንዲያወጡና እንዲያሳኩ፣ እድሎችን ማየት እንዲችሉና እንዲፈልጉ በሀሳብ ይረዳሉ ማለት ነው። እኛም እንደነሱ የእምነትና የእድል ቃላትን ለራሳችን በመናገር እሴት ወይንም ዋጋ እንዳለን ለራሳችን በማሳወቅና በማጽደቅ ማረጋገጥ አለብን ማለት ነው። የታላቅነት ዘራችንን በማመን በመጥራት አምላክ የፈጠረን የእሱ ዘሮች እንደሆንን እና ከፍ እንደሚያደርግን በሚገባ ማመን አለብን። Okay። እና የትኛው መስክ ውስጥ ያሉ ስኬታማ የሆኑ ሰዎችን ብትጠይቁ አንድ ሰው አምኖባቸው ያሉበት ቦታ እንደደረሱ ይነግሯቸዋል ማለት ነው። እና የከፋቸው ጊዜ አንድ ሰው የተስፋ ቃል ዘርቶ አበረታቷቸዋል። መልካም የአእምሮ እረፍት እንዲያገኙ አንድ ሰው ረድቷቸዋል። ማደግ የማይችሉ ሲመስላቸው አንድ ሰው እነሱ ላይ የእምነት እንዳለው ነግሯቸዋል። እውነት ለመናገር እና ለምሳሌ አምፖል መብራት የሰራው ቶማስ ኤዲሰን ተንቀሳቃሽ መኪና እንዲባዛ ታላቅ ሚና የተጫወተውን ሄነሪ ፎርድን አበረታቶታል ነው history የሚያሳየን ወይ ታሪክ የሚያሳየን ወይ የሚነግረን ማለት ነው። ፎርድ ከኤዲሰን ጋር ሲያስተዋውቁት በነዳጅ የሚሰራ መኪና ለመስራት እየሞከረ ነው ብሎ ነበረ ያስተዋወቁትና ኤዲሰን ሲሰማ ፊቱ እንደ መብራት ነው የበራው ነው ያሉት። እና እጁን እንደ ቡጢ ጨምቆ ጠረጴዛውን እየመታ አንተ ገብቶሃል፣ አግኝተኸዋል ብሎ አለው ማለት ነው። የራሱን ኃይል ማመንጨት የሚችል መኪና፣ wow፣ ያ ድንቅ ሀሳብ ነው ነበር ያለው። እና እስከዚያች ጊዜ ድረስ ግን ማንም ፎርድን አበረታቶት አያውቅም ነበረ። ማንም ጥሩ ሀሳብ ነው ብሎ አላስበም። ምክንያቱም ታይቶ የማይታወቅ እንግዳ ሀሳብ ስለነበረ በጊዜው ማለት ነው። ፎርድ ከስምንተኛ ክፍል ያቋረጠ ሰው ነው። እንግዲህ የሚገርመው ተስፋ እንዲቆርጥ ሊነግሩት ሲሞክሩ ኤዲሰን መጥቶ የተስፋ ቃሉን በመናገር እምነቱን ዘራበት ማለት ነው። እና ሄንሪ ፎርድ ህይወት ውስጥ ያ ትልቅ ለውጥ ያመጣ ነጥብ ነበረ ነው የሚለው። ፎርድ ሲናገር መልካም ሀሳብ እንዳለኝ አስብ ነበረ፣ ግን ራሴን መጠራጠር ጀምሬ ነበር ነው ያለው። እስኪ ከዚያ ከመቼውም ጊዜ ከኖሩት ታላላቅ አእምሮች መካከል አንዱ መጣና ሙሉ ፍቃዱን ሰጠኝ ብሎ ነው የተናገረው። You see፣ ልብ አድርጉ፣ ገንዘብ ወይንም ንብረት አልሰጠውም፣ ግን ያሰበው እንዲያሳካ ሙሉ እምነት እንዳለው ነው የተናገረው። እና በቀላሉ የሰዎች አእምሮ ላይ የመተማመን ቃልን በመናገር የአነሳሽ ድምፅን በመስጠት ያንን ልንፈጥር እንችላለን ማለት ነው በቀላሉ። ወይንም እሱን ወይንም ደግሞ የቃላት መርዝን በመርጨት ያው መጉዳት እንችላለን። እና ያለው ምርጫ ያ ነው። እንደውም አባባል አለ፣ "If you don't have something good to say, don't say it"፣ ወይንም ጥሩ ቃል ካፍ ማይወጣ ከሆነ አትናገረው የሚባል አባባል አለ። እና በቀላሉ ሰዎች አእምሮ ላይ የመተማመን ቃልን በመናገር በአነሳሽ ድምፅ በመስጠት ያንን ልንፈጠር እንችላለን ነው የሚለን። እና ብዙዎቻችን እና ብዙውን ጊዜ ውስጣችን ምን አይነት ኃይል እንዳለ ወይንም እንደያዝን አንረዳም ነው የሚለን። አንድን ሰው እንተማመንብሃለን ብለን ስንነግረው ምን ማለት እንደሆነ ሁልጊዜ መገንዘብ አለብን። እውነቴን ነው። በጣም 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 ኃይለኛ ነገር ነው። የምትፈልገውን ታገኛለህ፣ 100% ከኋላ ነን ስንላቸውና እያንዳንዳችን ለሌሎች አንደኛ ደጋፊ መሆን አለብን። ሲወድቁ ከፍ አድርገን ማበረታታት አለብን አይደል እንዴ? ለስኬታቸው ከልብ መደሰት አለብን። የህይወት ትግል ውስጥ ካሉ እንኳን አምላክ እንዲረዳቸው መጸለይ አለብን ማለት ነው። ወደፊት እንዲሄዱ ማነሳሳት አለብን ማለት ነው።
ያ ነው በቃ ሰውን መገንባት ማለት። See, in turn ደግሞ ራሳችንን ይገነባል ማለት ነው። ያ በጣም ደስ የሚለው እሱ ነው። እኔ እንደ ኢትዮጵያውያን ኩራተኛ አይቼ አላቅም ማለት እችላለሁ። ምናልባት አሮ ነው እንግሊዞች ግን በጣም ነው የሚገርመኝ። ለመሆኑ በሀገራችን እንኮራለን ወይስ እናምናለን ነው ጥያቄው። እምነት እና ኩራት የሚሉት ቃላት በትንሹ ሳሰላሰል ነበር የቆየሁት። በሀገሬ እኮራለሁ ወይስ አምናለሁ የሚለው ጥያቄ ሲነሳ ለምሳሌ እንደ ምሳሌ አሜሪካን ሀገር እንውሰድ። የዛሬ 230 ዓመት አካባቢ የቀድሞ their forefathers ወይም አባቶቻቸው አሜሪካንን ሲቆረቁሩ ማለት ነው። In fact ከዛም በኋላ የመጡ ዜጎች በእምነት ብዙ ተግዳሮቶችን በመጋፈጥ ለመጪው ትውልድ ያስተላለፉት እሳቢያቸውን በወረቀት ላይና አሮ ነው በቃ ሐውልት ገንብተው እንደ ትንቢት ዜጋቸው ሲያልፍ ሲያገድም ዘውትር እንዲያየውና በየጊዜው የተለያየ ትርጉም እንዲሰጠው አላለም በማሳወቅ፣ በማሰላሰል፣ በማስተማር፣ በማስታወስና በመምከር ነው። ያንን በተጨባጭ የሚታይና ደግሞ በአይን የማይታይ በምናባዊ እይታ ስዕል ስለው ነው ያስቀምጡት። ያንን ትንቢት በብዛት ማለት ይቻላል ዛሬ አሜሪካኖች በሚገባ ያምኑታል። ስላመኑትም ይመስለኛል ሆሊውድ ምስል ላይ ዛሬ ስለሌለ ወደፊት ስለሚሆነው ነገር ተንብየው ተግባራዊ እንዲሆን የሚያደርጉት። እሲ መኪናን ብትሉ፣ አውሮፕላን፣ ማንኮራኩር ብትሉ፣ ሳተላይት፣ ኢንተርኔት ወዘተ ከዚህ በፊት ያልታየ ድሮ የተጻፈ ያመኑበትና አሁን ተግባራዊ ያደረጉት ነገር ነው። ያ እምነት ደግሞ ዛሬ ዓለም ቀየውን ትቶ ወደ እነሱ እንዲሰደድ አድርጎታል ማለት ነው አይደል? እምነቱ በዚህ ከቀጠለ ለወደፊቱ ዘላቂነት ትልቅ አስተዋጽኦ አለው ማለት ነው። አለበለዚያ እምነት ሲሸረሸር ታሪክ በተደጋጋሚ እንዳሳየን አስከፊ ደረጃ ውስጥ ይከታቸዋል ማለት ነው። ለዛ ነው ብዙ ሀገራትን እንደ reference ወይንም ዋቢ አድርገን መጥቀስ የምንችለው፣ ሀገራችንን ጨምረን ማለት ነው። ይህ የእምነት መርህ ነው ወይንም principle ደግሞ በሀገርና በሕዝብ ላይ ሳይሆን በእያንዳንዳችን በእያንዳንዱ ግለሰብ ህይወት ላይ ይሰራል ነው የሚለን። Anyways እንደሚታወቀው ብዙ ሀሳቦች ጭንቅላታችን ውስጥ ይመጣሉ አይደል? አንዳንድ አሉ ያልተለመደ ወይም ልዩ እንግዳ ሀሳቦች። ያንን ሀሳብ ከመጥፋቱ በፊት ጽፈን ብናቆየውስ? Well, አሁን በእርግጥ መጀመሪያ ተቃውሞ ከውስጥ ነው። አብደሃል እንዴ? ይህ ያልተለመደ እንግዳ ሀሳብ ነው ብለን ተስፋ ለማስቆረጥ እና እንድንተወው የሚያደርጉ ሀሳቦች ይመነጫሉ በውስጣችን። ተቃውሞ በመጀመሪያ ቅድም እንዳልኩት ከራሳችን አእምሮ ነው ማለት ነው የሚጀምረው። ያንን ገፊ ሀሳብ አክሽፈን ደግሞ ስንወጣ እና ያንን እንግዳ ፍሬ ሀሳብ ተግባራዊ ስናደርግ ከዛ የውጭ critic ወይንም ሀያሲያን ይገጥሙናል። እኛን ለማሰነፍ አውቀውም ሳያውቁም ምርጥ ዘዴ ይጠቀማሉ። በብዛት በቃላት ውርጅብኝ ማለት ነው። ስለዛ ነገር ምን የምታውቀው ነገር አለ ነው? ገንዘብ የለህም፣ ሌላ ሰው ፈጥሮታል፣ ጊዜን አታባክን፣ ሰዎች እንደሚፈልጉት በምን ታውቃለህ፣ ወዘተ ብቻ እያሉ ያንን ሀሳብ ያዳክማሉ። ግን ያንን ጽንሰ ሀሳብ ከዛ ሁሉ ፈተና አልፎ ተግባራዊ ሆኖ ስኬታማ ሲሆን genius ይባላል። Strange ሆነ ዓለም ውስጥ የምንኖረው እና ደራሲው የሚለን ዓለማችን የተሞላችው በታታሪ ሰራተኞች ነው፣ ግን ብዙዎቹ የሚያሳዩት ነገር የላቸውም ነው የሚለው። You see, ብዙዎቹ ስራቸው ላይ ታታሪ የሆኑ ሰዎች በራሳቸው ላይ እምነት የላቸውም ብሎ ያስጠነቅቀናል። ግን እሳቤ ያላቸው ይላል። ያንን እሳቤ ተግባራዊ ለማድረግ ከታታሪ ሰራተኝነት በላይ በራስ መተማመን ያስፈልጋቸዋል ይላል። You see, በራሳቸው እምነት ያስፈልጋቸዋል። እና የምንፈልገውን ራዕይ ተጨባጭ ለማድረግ አእምሮ ውስጥ እምነቱ እንደ እሳት ያለ የሚለመጥጥ የእሳት ባህሪ ወይንም ማንኛውንም ነገር የሚፈጅ ሉዓላዊ ታላቅ ቦታ የያዘ መሆን አለበት ይለናል። የሚገርም ነው።
ፍሬ ሀሳቡ ሲመጣ ማመን፣ ከዛ ከልብ ከመነጨ እውነተኛ ስሜት ጋር ሲቀላቀል የሰማይ ገደብ አያስቆመውም ነው የሚለው። ሁሉም ጀብዶች፣ ስኬቶች፣ ግዛቶች፣ ንብረቶች ከፍተኛ ክንውን ስራ ተግባራዊ የማድረግ መነሾቹ ወይንም መሰረቱ የሚመጣው በሳቦት ነው ነው የሚለው እና በፈጠራ አስተሳሰብ ነው እና ከዛ ከልብ ይታመናል አይደል? ከዛ ከእምነት ጋር እውነተኛ ስሜት ይመጣል ማለት ነው። ተግባራዊ ይሆናል። ከዛ ከፍተኛ ፈተና ሀሳብ ውስጥ ይገባል። ፈተናው ያንን እሳቤ ወይንም ሀሳብ ይሰብረዋል ወይንም ደግሞ ይሰራዋል። እና ያ የመጨረሻ ውጤት ደግሞ በጥንካሬ ከታመነበት ፈተናውን ያሸንፋል ማለት ነው። ምክንያቱም ያንን ሀሳብ ያመነጨው ሰው ስላመነበት ማለት ነው በሙሉ ልቡ። ለምን ሻጩ ያላመነበትን እቃ I guarantee you ማናችንም አንገዛም። እስኪ በብዛት ምዕራባውያን ሀገር ውስጥ እቃ ስንገዛ እቃውን የሚሸጥልን ድርጅት ብዙ ጊዜ ትልልቅ ድርጅቶች የአመት ወይንም የ10 ዓመት ሊሆን ይችላል guarantee ወይንም ቃል ይገባሉ አይደለም እንዴ? ተያያዥ ይሆናሉ፣ ዋስትና ይሆናሉ ማለት ነው። እርግጠኛ ይሆናሉ ለዛ እቃ አንድ ነገር ከሆነ ለመቀየር ወይንም አንዳንዴ ገንዘባችንን ለመመለስ። ይሄ የሚያሳየው የእምነትን ተአምራት ነው። የማመንን ኃይል በመጠቀም ውስጣችን ያለውን ኃይል ከግብ ለማድረስ እንችላለን ነው የሚለን። እንደዛ የሚያደርጉ ሰዎች ደግሞ የተነሳሱ የተነቃቁ ሰዎች ናቸው። ብዙዎቻችን እንደዚህ አይነት ሰዎችን ህይወታችን ላይ ላይኖሩ ይችላሉ። ስለዚህ ዘውትር ራሳችንን ሆን ብለን በማነቃቃትና በማነሳሳት መዞር ያለብን ወደ እምነታችን ነው፣ ወደ ውስጣችን ማለት ነው። ቃል ኪዳኑ ውስጣችን ስላለ፣ እምነቱ ውስጣችን ስለሆነ ማለት ነው። ለሰዎች ስኬት መደሰት፣ ሰዎችን ማነሳሳት ራሱን ይዞ የሚመጣው ነገር አለ ነው የሚለው፣ የሰጠነውን ስለምንቀበል ማለት ነው። እና በአጠቃላይ ደራሲ የሚለው ምንድን ነው? እና እውነት ለመናገር ራሴን ሳላምን ፈጣሪን ማመን እንደማልችል ነው ያስገነዘበኝ ማለት እችላለሁ። ሌላው ልክ እንደ ፍቅር ራሴን ሳልወድ ሰውን መውደድ እንደማልችል ወይንም ደግሞ ራሴን ይቅር ሳልል ሰውን ይቅርታ መጠየቅ እና ከሰውም በላይ አምላኬን ይቅርታ መጠየቅ እንደማልችል የተገነዘብኩት። እና ጎበዝ፣ ይህ ፈጣሪ በውስጣችሁ ያስቀመጠውን መልካም ራዕይ፣ ሀሳብ ተግባራዊ ለማድረግ የእምነትን ተአምራት ተጠቀሙ ነው የሚለን ደራሲው። ፈጣሪ እናንተን ባለው ተስማሙ። ጠንካሮች መሆናችሁን፣ የተቀባችሁ እንደሆናችሁና ለዚህ አይነት ጊዜ እንደተዘጋጃችሁ፣ ምንም አይነት ችግር ውስጥ ብትኖሩ ማለት ነው፣ ከስንት ችግር ከስንት ነገር አውጥቷችሁ በህይወት ስላላችሁና ከዚህም በኋላ መልካም ህልማችሁን ድል ለማድረግ የተዘጋጃችሁ እንደሆናችሁ እመኑ ነው በቃ አለቀ የሚለው። እና ለዛሬ ይህን ካካፈልኳችሁ ለሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ ድረስ ከወደዳችሁት like፣ ከጠቀማችሁ share እና subscribe በማድረግ ተባበሩኝ። ደህና ሰንብቱ። እግዚአብሔር ይስጥልኝ።